ሰላም ሰላም ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። ሰላም ብያችኋለሁ። በያላችሁበት ሰላምታ ይድረሳችሁ። ውድ ተመልካቾቼ እስኪ የፈረንጆች ገና እንዴት አሳለፍን አብረን እናያለን። እናንተ ጋር እንዴት ነበር? በእርግጥ በዓሉ ካለፈ ነው የለቀኩት፣ ግን ቢሆንም እንዴት እንዳሳለፍኩት ላሳያችሁ ብዬ ነው። በዚህ በሚያምር መልኩ ነው ያለፈው። ውድ ተመልካቾቼ like እና subscribe እንዲሁም ለወዳጅ ዘመዶቻችሁ share ማድረጋችሁን አትርሱ። ጀማሪ ነኝ፣ አበረታቱኝ። እስኪ ወደ አሰራሩ እንሄዳለን። ይሄው ይሄን የመሰለ ስጋ አዘጋጅቻለሁ። ስጋው ትንሽ ስብ ያለው መሆን አለበት። በዚህ መልኩ ተላይ ትንሽ ተልተል ተልተል እናደርገዋለን። ከዛም አጠገቡ እንደምታዩት ካሮት እና ኩራዝ የሚባል አለ። የሆነ የሽንኩርት ቅጠል የመሰለ ነገር ኩራዝ ይባላል። እሱን አዘጋጅቻለሁ። እንደምታዩት መጥበሻ ላይ አደርግና ጠበስ ጠበስ አደርገዋለሁ ስጋውን መጀመሪያ ላይ እንደምታዩት በዚህ መልኩ ተጠብሷል ስጋው ማለት ነው። ይኸው ያያችሁ ነው። ከለሩ በጣም ነው የሚያምረው። ይኸው ከትፌ እንደዛ አዘጋጅቼዋለሁኝ ኩራዙንና ካሮቱን ማለት ነው። እንዲሁም ዝንጅብል አለው። ከዛም ይሄኛው እንደዚህ ጠብሼዋለሁ። አሁን ይሄንን የከተፍኩትን አንድ ላይ እናደርገዋለን ማለት ነው። ውድ ተከታታዮቼ እዚህ ጨውና ቁንዶ በርበሬ እንዲሁም ደግሞ የሾርባ እንትን አለ፣ የሾርባ ቅመም እሱ ነው። ሾርባ ራሱ የሚሰራው ማለት ነው። እና እሱን በ1 ሊትር ውሃ አድርጌ በጠብጠዋለሁ ማለት ነው። ይኸው 1 ሊትር ውሃ ውስጥ አድርጌ በጠብጠዋለሁ። ውድ ተመልካቾቼ እንዳልኳችሁ ያው ጀማሪ ነኝ። እንግዲህ like እና subscribe ማድረጋችሁን አትርሱ። ስለምትከታተሉኝ ስለምታበረታቱኝ ደግሞ ከልብ አድርጌ አመሰግናለሁ ውድ ሀገሬ ልጆች። እናም ይኸው በዚህ መልኩ ቀላቀልኩት አንድ ላይ። አሁን ይኸው እቃው ላይ አደርጋለሁኝ። ጎድጓዳ ድስት ነው ማለት ነው። ስለዚህ በዚህ መልኩ ውሃውን አረግና የራሱ ግጣም አለው። ግጣሙን ገጥሜ ፉርን ውስጥ ነው የማስገባው። Oven ውስጥ አስገባዋለሁ ፉርን ውስጥ። ከዛም ፉርን ውስጥ ቢያንስ ለ4 ደቂቃ፣ ለ4 ሰዓት፣ የምን ደቂቃ፣ ለ4 ሰዓት መቆየት አለበት ማለት ነው። በደንብ ነው እንዲበስል። ከዛም ከ4 ሰዓት በኋላ እንገናኛለን። ውድ ሀገሬ ልጆች ይሄው እንደምታዩት ፉርን ውስጥ አስገብቼዋለሁ። ከላይም ከታችም ነው የተለኮሰው። እናም ለ4 ሰዓት ይቆያል። ያው ስጋው ይወስናል። በነገራችን ላይ በጣም ትልቅ ከብት ከሆነ እንትን ይላል። ያው በዚህ መልኩ ቆንጆ ሆኖ ወጥቷል። ሌላ ተጨማሪ ያለው ተጨማሪውን አላሳየኋችሁም፣ ለሌላ ጊዜ አሳያችኋለሁ። ከወደዳችሁት በድጋሚ like እና subscribe ማድረጋችሁን አትርሱ። አበረታቱኝ ውድ ሀገሬ ልጆች።